በሁለት የስፖርት ፌዴሬሽኖች ምርጫ በደረሰ ቁጥር ሀገር ትረበሻለች። እጩዎችን የሚያቀርቡ ክልሎችና ከተማ መስተዳድሮች ጠዋት የወሰኑትን ውሳኔ ማታ እንዲሽሩ የሚያስገድድ ድራማዊ ጫና ውስጥ ይሰነብታሉ። እኔን ወክሉኝ ከሚለው ተማጽኖና ተደጋጋሚ ደጅ ጥናት እስከ ምረጡኝ ድምፅ መግዛት የደረሰ የረብሻና የወከባ ሳምንታት የተለመዱ ናቸው። በኢትዮጵያ አትሌቲክስና በኢትዮጵያ እግር ኳስ ፌዴሬሽን በየ4 ዓመቱ የምርጫ ተርሞች በደረሱ ቁጥር የምናየው የምንሰማው የተለመደ ድራማ ነው። ከሰሞኑ ተረኛው በከፍተኛ የውጤት ቀውስ ውስጥ የሚገኘውና በአሰራር ብልሹነት የሚታመሰው የኢትዮጵያ አትሌቲክስ ፌዴሬሽን ከራሚዎችን ሸኝቶ አዲስ ከራሚዎችን ለማምጣት የምርጫ ቀን መቁረጡን ተከትሎ የትርምሱ ቀጣይ ክፍል የድራማው መጋረጃ ተገልጧል። ፌዴሬሽኑን በበጎ ፈቃደኝነት የሚያገለግሉ ስራ አስፈጻሚዎች ገንዘብና ጊዜያቸውን ለስፖርቱ ማበርከት የአማተሪዝም ጽንሰ ሐሳብ ቢሆንም ለመመረጥ የሚከፍሉትን መስዋዕትነትና ዋጋ ስንመለከት ተቃራኒውን እንጠረጥራለን። እንዲህም እንጠይቃለን። እጩዎችን ወደ ኃላፊነት የሚያመጣቸው የመወዳደሪያ እቅድና ሐሳባቸው ወይስ ኪሳቸው? መራጮችስ አትሌቲክሱ ስለመሞቱ ቀዳሚ ምስክር በመሞቱም ቀዳሚ ተጎጂ ሆነው ሳለ ስለምን ድምፃቸውን ይሸጣሉ? እጩዎችስ በከፍተኛ የውጤት ቀውስ ውስጥ የሚገኘውንና የታመመውን አትሌቲክስ አክመው ውጤትን መመለስ የሚያስችል የአመራር ብቃት አላቸውን? ፈጣን ስፖርት አትሌቲክሱ ውስጥ ውለው ከሚያድሩ ባለሙያዎች ጋር ሰፊ ውይይት ለማድረግ ቀነቀጠሮ ይዛለች። እንግዶቻችን መሰረት መንግስቱ በሰላሌ ዩኒቨርሲቲ የስፖርት ሳይንስ መምህር፣ የአትሌቲክስ አሰልጣኝና የኢቢሲ የአትሌቲክስ ተንታኝ፣ ምክትል ኮማንደር ወንድዬ ደሳለኝ የፌዴራል ማረሚያ ቤት አትሌቲክስ ክለብ የመካከለኛና የአጭር ርቀት ዋና አሰልጣኝ፣ ታሪኩ ተመቼ በኢትዮጵያ ስፖርት አካዳሚ ተባባሪ ተመራማሪ፣ ጌታቸው ሙሉጌታ የኢትዮ ኤሌክትሪክ አትሌቲክስ ክለብ አሰልጣኝ። ሰኞ ህዳር 23 ከምሽቱ 3 ሰዓት ጀምሮ በፈጣን ስፖርት በቀጥታ ይጠብቁን። ሊንኩን አስተያየት መስጫው ላይ አስቀምጬላችኋለሁ። ፈጣን ስፖርትን subscribe፣ like እና share አድርጉ። መልካም ጊዜ።